የጸጥታ ኃይል ተወካይ ነው የኔ ምክትል፣ የጸጥታ ቢሮ ኃላፊ ነው። አንዳንዴ ይረሱታል የመንግስት አካል መሆናቸውን።
የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ዛሬ የትግራይ ክልል ደቡባዊ ዞን ውስጥ መሆናቸው ታውቋል። የአሁኑ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በማህበራዊ ትስስር ገጻቸው በለጠፉት አጭር ጽሑፍ የጀኔራል ታደሰ ወረደን ልደት እያከበሩ እንደሆነም ገልጸዋል። አያይዘው በለጠፉት ምስል የቀድሞ ምክትላቸው ሌትናንት ጀኔራል ጻድቃን ገብረትንሳኤና ጀኔራል ታደሰ ወረደ በጋራ የሀበሻ አረቄ ሲጎነጩ ይታያል። ደቡባዊ ትግራይ ዞን በአብዛኛው በጌታቸው ረዳ ደጋፊዎች የሚተዳደር ሲሆን እነ ዶክተር ደብረጽዮን የሚመሩት ህወሓት አስተዳደሩን ለማፍረስ ሞክሮ ሳይሳካለት ቀርቷል። በማይጨው፣ ጨርጨር፣ ራያና አካባቢው ያሉ ትግራዋይ በአብዛኛው የቀድሞው የጌታቸው ረዳ አስተዳደር ደጋፊ መሆናቸውን በአደባባይ ሰልፍ ገልጸዋል። አውራጃዊነት ያጠቃዋል የሚባለው ህወሓት በደቡብ ትግራይ ያለው ተቀባይነት በዚህ ወቅት ከምንም ያልተሻለ ነው። አብዛኞቹ የአሁኑ የህወሓት መሪዎች የትውልድ መንደራቸው ሰሜን ትግራይ ሲሆን ሰፊ የህዝብ ድጋፍ ያላቸውም በዚያ ነው። ጌታቸው በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ትናንት ሐምሌ 4 ቀን በደጉ የራያ ኮረም አላማጣ ባላ ነዋሪ ጋባዥነት የወዲ ወረደ ልደት አክብረናል ሲሉ ገልጸዋል። አያይዘውም ይህ የትግራይ ወጣት ካስገኘልን በሺ የሚቆጠር ድል አንዱ ነው ብለዋል። ጌታቸው ረዳ ትግራይ ክልል ለምን እንደሄዱ በግልጽ ባይናገሩም የነጻ መሬት ታጋዮችን ለማግኘት እንደሆነም ተገምቷል። እንዲሁም ከሚደግፋቸው ህዝብ ጋር በመገናኘት ትስስራቸውን የሚያጠብቁ ሲሆን ሊያጠፋቸው የሚፈልጋቸው ህወሓት በክልሉ ያለው የበላይነት የተሟላ አለመሆኑን ለማስመስከርም ተጠቅመውበታል። የክልሉን ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደን የልደት በዓል ማክበራቸውም በአሁኑ የክልሉ መንግስት ውስጥ እጃቸው እንዳለ ያሳየ ሲሆን ጊዜያዊ አስተዳደሩንና ህወሓትን በድጋሜ ለመከፋፈልም ይረዳቸዋል። ይህን ተከትሎ በጀነራል ታደሰ ወረደና በነ ዶክተር ደብረጽዮን መካከል ያለው ግንኙነት አሁን ካለበት የሻከረ ግንኙነት ወደ ባሰ መጠፋፋት ያመራል እየተባለ ነው። ጌታቸው ረዳ በቅርቡም ወደ መቀሌ ተጉዘው የአዲሱን ፓርቲያቸው የምስረታ ጉባኤ እንደሚያካሂዱ ስምረት የተሰኘው ክልላዊ የፖለቲካ ድርጅት በቅርቡ አሳውቋል። ጌታቸው ወደ መቀሌ ለመሄድ የደህንነት ስጋት ይኖርባቸዋል የሚል አስተያየት ሲሰጥ የነበረ ቢሆንም ዛሬ የለጠፉት ምስል መቀሌ ቢሄዱ የሚደርስባቸው አደጋ እንደማይኖር አመልክቷል። ምክንያቱም የጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ በቂ ጥበቃ እንደሚያደርጉላቸው የዛሬው የልደት በዓል አከባበር ማረጋገጫ ነው። በጌታቸው ረዳ ፓርቲ በግልጽ የሚደገፉት የነጻ መሬት ታጋዮች መሰረታቸውን በአፋርና በደቡብ ትግራይ ቦታዎች አድርገው ህወሓትን እየተቀናቀኑ ይገኛሉ። በቅርቡም በሁለቱ ተቀናቃኝ ኃይሎች መካከል የተኩስ ልውውጥ ተካሂዶ ነበር። ባለፉት 3 ቀናትም ወደ 1000 የሚጠጉ የህወሓት ታጣቂዎች ህወሓትን ከድተው የነጻ መሬት ታጋዮችን መቀላቀላቸው ታውቋል። በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ፓርቲነቱ የተሰረዘው ህወሓት ከፌዴራል መንግስቱ ጋር ተደራድሮ ወደ መስመር ካልተመለሰ በቀር በቀጣዩ ምርጫ እንዲወዳደር አይፈቀድለትም። ይህም የነጌታቸው ረዳ ስምረት ፓርቲ በምርጫ አሸንፎ ክልሉን ለመምራት ትልቅ አቅም ይፈጥርለታል እየተባለ ነው። ይህም በቀላሉ ይቀበላል ተብሎ የማይጠበቀው ህወሓት ግን ብልጽግናና አጋሮቹን አስቀድመን ለመከላከል መዘጋጀት አለብን ብሏል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን በነበረ መድረክ የብልጽግናና አጋሮቹን አጠፋችኋለሁ ዛቻ በንቃት ልንከታተለው ይገባል ሲሉ ተደምጠዋል። ጌታቸው ረዳ የመሰረቱት ስምረት ፓርቲ ደግሞ የፌዴራል መንግስቱ ህወሓት ላይ የማያዳግም እርምጃ እንዲወስድ የጠየቀ ሲሆን ጠቅላይ ሚኒስትር አብይም በቅርቡ ለህዝብ እንደራሴዎች እንደተናገሩት ህወሓት አሁንም የጦርነት ዝግጅት ላይ ነው ብለዋል። ህወሓትና የፌዴራል መንግስቱ አንዳቸው ሌላቸውን ካላሸነፉ በቀር ወደ ውጊያ መዝለቃቸው የማይቀር ይመስላል። በአሁኑ የወዲ ወረደ አስተዳደር ፊት የተነሳው የነ ዶክተር ደብረጽዮን ቡድን ከሻዕቢያ ጋር ተባብሮ ጠላት የሚላቸውን በሙሉ ለመውጋት ጽኑ ዝግጅት ላይ መሆኑን የሚያሳዩ መረጃዎችም በብዛት እየወጡ ነው።